ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም እንደተለመደው በአዲስና በተመረጠ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው ጋዜጠኛና ደራሲ ተስፋዬ ገብረአብ ካሳተመው የስደተኛው ማስታወሻ ከተሰኘው መጽሐፍ ነው። ከዚህ መጽሐፍ ውስጥ ናደውና ታሪኩ የሚለውን ታሪክ መርጠንላችኋል። እንደተለመደው ቪዲዮውን like በማድረግ እንድትጀምሩ እንዲሁም አዲሶች subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። እስከ ዝግጅቴ ፍጻሜ አብራችሁኝ ቆዩ። ጥር 26 1980 ከሰዓት በኋላ ኮሎኔል መንግስቱ ኃይለማርያም ከምጽዋ ወደ አሰብ በባህር ኃይል መርከብ በመጓዝ ላይ ነበር። በጉዞ መሃል የሬዲዮ መልእክት መጣለት። አጭር ነበር መልእክቱ። ውሳኔው ተግባራዊ ተደርጓል የሚል። ተግባራዊ የተደረገው ውሳኔ የጄኔራል ታሪኩ መገደል ነበር። ኮሎኔል አምሳሉ የኤርትራ መዘዝ በተሰኘው መጽሐፉ እንዳሰፈረው ከሆነ ጄኔራል ታሪኩ መገደሉን ለፕሬዝዳንቱ ሪፖርት ያደረገው ብርጋዴር ጄኔራል ውበቱ ጸጋይ ነበር። ይህ ጄኔራል በዚያን ዕለት የሁለተኛው አብዮታዊ ሰራዊት ተጠባባቂ አዛዥ ሆኖ ተሹሟል። አዲስ የተሾመበትን ስራ የጀመረው ጄኔራል ታሪኩን በመግደል ነበር። ውበቱ ጸጋዬ እንደ ማንኛውም የመንግስት ሰራተኛ በጠዋት ወደ ቢሮ ገብቶ መደበኛ ስራውን ነበር የሰራው። አንድ መምህር ተማሪዎቹን በመርሃ ግብሩ መሰረት በቦታው ተገኝቶ ካላስተማረ ከስራ ይባረራል። ጄኔራል ውበቱ ያን ቀን ማለዳ የስራ ባልደረባውን መግደል የማለዳ ስራ ሆኖ ተገኘ። በዚያን ዕለት እኔ በውበቱ ቦታ ብሆን ኖሮ ምን አደርግ ነበር ብዬ ራሴን ጠይቄያለሁ። አላደርገውም፣ ሄሊኮፕተር አስነስቼ እኮበልል ነበር አልኩ። በእርግጥ ቁጭ ብሎ ወሬ መቅደድ ቀላል ነው። በዚያን ዕለት ውበቱ የታዘዘውን ባይፈጽም ኖሮ ከጄኔራል ታሪኩ ጋር ተደርቦ ይረሸን እንደነበር ግን ግልጽ ነው። በዚያም ተባለ በዚህ ጄኔራል ታሪኩ ከመገደል የሚያመልጥበት እድል አልነበረም። ጄኔራል ውበቱ ኋላ በግንቦት 8 የመፈንቅለ መንግስት ሙከራ ተጠርጥሮ ታስሮ ነበር። ወያኔ አዲስ አበባን ለመያዝ 5 ቀናት ሲቀረው ነፃ ወጥቶ ወደ አሜሪካን ሄደ። የታሪኩ አገዳደልን በተመለከተ ኮሎኔል አምሳሉ በመጽሐፉ ላይ በጨረፍታ ነክቶታል። ከአስመራ ወጣ ብላ በምትገኘው አዲጓዳድ ከተባለችው ቀበሌ ወታደሮች እንዲሰበሰቡ ተደረገ። ለወታደሮቹ የተነገራቸው ጓድ መንግስቱ ያነጋግራችኋል የሚል ነበር። ከስብሰባው ቦታ ሲደርሱ ግን በቆራጡ መሪ ፋንታ ቆራጥ ያልሆኑ ሁለት ጄኔራሎች እጃቸው የኋሊት ታስሮ ቀረቡ። ሁለተኛው ጄኔራል አልተረሸነም። ከበደ ጋሼ ይባል ነበር። ማዕረጉ ተቆርጦ ብቻ ተባረረ። በዚህ የግድያና የማባረር ስነ ስርዓት ላይ ኮሌ አስራት የተባለ መኮንን ወረቀት አወጣና የጄኔራሎቹን ኃጢአት አነበበ። የሩምታ ተኩስ ተሰማ። ጋዜጠኛ ገነት አየለ ሐራሬ ሄዳ ስለዚሁ ጉዳይ መንግስቱን በጠየቀችው ጊዜ እንዴት እንዲገደል ነው የተፈለገው? በጦር ሜዳ ላይ ጥፋት ያጠፋ ሰው የሚሞተው በጥይት እንጂ በገመድ አይሰቀል። ሰራዊቱ ፊት ተረሸኑ የሚባለው ትምህርት እንዲሆን ተብሎ ነው። አንዳንድ ደካማ ሰው በግፍ እንደተረሸኑ አድርጎ ያወራል። የሰው ዝቃጭ ሞተ ተብሎ ይታዘናል። ብርጋዴር ጄኔራል ታሪኩ ሲገደል የናደው እዝ አዛዥ ነበር። የጄኔራሉ የመገደል ወሬ እንደተሰማ ድምፂ ሀፋሽ ተብሎ የሚታወቀው የሻቢያ ሬዲዮ ደርግ ቀኝ እጁን በግራ እጁ ቀርጥፎ ጣለው የሚል ዜና ማወጁ ይነገራል። አረፋይኔ ሀጎስ እፎይታ መጽሔት ላይ ባቀረበው መጣጥፉ እኒህን ስመጥር ጄኔራል ደርግ ስለምን ገደላቸው ለሚለው ጥያቄ ያስቀመጠው ምላሽ አጥጋቢ አልነበረም። እርግጥ ነው አረፋይኔ ወደ ጄኔራሉ መኖሪያ ቤት ሄዶ ሰነዶችን መርምሮ ነበር። የጦር ሜዳ አጀንዳቸውን ጭምር ማግኘቱንም ጽፏል። በጄኔራሉ አጀንዳ ላይ ከሰፈረው መካከልም ቆንጥሮ አስነብቧል። ጥር 16 1980 በጄኔራሉ አጀንዳ ላይ እንዲህ ሰፍሮ ነበር።
በአሁኑ ጊዜ ሻዕቢያ ሁለት እግረኛ ብርጌድና ሜካናይዝድ ብርጌድ በማዘጋጀት የትኛውንም አቅጣጫ ለመምታት እየተዘጋጀ ነው። በደጋውና ካፋቤት ጀርባ ሁለት ብርጌድ አስቀምጧል። በከረን መንገድ አቆርዳት ላይ ሁለት ብርጌድ አሰልፏል። በቀይ ባህር ዳርቻ አንድ የጠላት ብርጌድ፣ በምጽዋ መንገድ በደቀ መሐሬ ከተማ አስመራ ደቀ መሐሬ መንገድ ጾረና ኳቲት ማይናይ አንድ የጠላት ብርጌድ ለማጥቃት ተዘጋጅተዋል። የጄኔራሉ ማስታወሻ የሻዕቢያ ኃይል የማጥቃት የበላይነት መያዙን የሚጠቁም ነበር። እንዳረፋይኔ ዘገባ ከሆነ ጄኔራሉ የተገደለው ከላይ ያለውን ስጋት አዘል ማስታወሻ ባሰፈረ ልክ በ20 ቀኑ ነው። ጄኔራል ታሪኩ ከመገደሉ ጥቂት ወራት ቀደም ብሎ ከመንግስቱ ኃይለማርያም ጋር ዝግ ውይይት አድርጎ ነበር። የተወያዩበትንም ጄኔራል ታሪኩ ከመሞቱ በፊት ከበደ ጋሼ ለተባለው ጄኔራል አጫውቶት ነበር። ጄኔራል ታሪኩ ለመንግስቱ ኃይለማርያም አንድ ግልጽ እውነት ነግሮት ነበር። ቃል በቃል እንዲህ አለው። የኤርትራን ችግር በጦርነት መፍታት የሚያስችል አጥጋቢ ሁኔታ የለም። ሰላማዊ መፍትሄ ቢፈለግ ይሻላል። አረፋይኔ እንደገመተው በዚህ አባባሉ ብቻ ኮሎኔሉ ጄኔራሉን ገሎታል ለማለት አይቻልም። ጄኔራል ታሪኩ ያመነበትን ብቻ እንደሚናገር መንግስቱ ያውቃል። በ1973 ቤተ መንግስት ውስጥ በተደረገ የኤርትራን ጉዳይ ለአንዴና ለመጨረሻ ጊዜ መፍታት በተባለ ርዕሰ ጉዳይ ሲወያዩ ጄኔራል ታሪኩ ልዩነት ፈጥሮ ነበር። ዘመቻው ኤርትራ ላይ ያተኩር በሚለው ሐሳብ መንግስቱና ሌሎች መኮንኖች ሲስማሙ፣ ታሪኩ አይኔ በቅድሚያ ህወሓትን ከትግራይ እናጽዳ የሚል አቋም ይዞ ብቻውን ተነጥሎ መቅረቱን ኮሎኔል አምሳሉ በመጽሐፉ ጠቅሶታል። ጄኔራል ታሪኩ ከሻዕቢያ ጋር ግንኙነት ነበረው የሚለው መረጃ እራሱ መንግስቱም የሚያምንበት አይደለም። ኮሎኔል መንግስቱ ለገነት አየለ የነገራት ሰራዊቱ ጥርጣሬ ነበረው የሚል ነው። የደህንነት ክፍሉ ቢል እንኳን ክብደት ልንሰጠው በቻልን። ሰራዊት ጠረጠረው ማለት ምን ማለት ነው? በዚህ ያልተጨበጠ መረጃ ብቻ የአንድ ሀገር ጄኔራል ይረሸናል? በደፈናው በውስጣቸው በነበረ ሽኩቻ ማለትም አይቻልም። እርግጥ ነው የደርግ አለቆች በጦርነት ወቅት ሽንፈት በገጠማቸው ቁጥር አንዱን መኮንን በክህደት ወንጅለው በመረሸን ሰራዊቱን ለማረጋጋት ይሞክሩ ነበር። ላብነት የቀይ ኮከብ ዘመቻን ሽንፈት ምክንያት ውብሸት ማሞ የተባለ ኮሎኔል ጫንቃ ላይ ጭነው ረሽነውታል። የሽንፈቱ መንስኤ ውብሸት እንዳልሆነ ግን ልቦናቸው ያውቀው ነበር። እንዲህ ያለ ማምለጫ ቀዳዳ መፈለግ የተለመደ ነው። በእርግጥ የኤርትራ የጦር አዛዦች የጄኔራል ታሪኩን መገደል ከዚህ አንጻር እንደሚያዩት ከአንዳንድ ቃለ መጠይቆቻቸው ተረድቻለሁ። አጥጋቢ ግን ሆኖ አልተሰማኝም። ጄኔራል ታሪኩ አይኔ ጥር 10 1928 በጨቦና ጉራጌ አውራጃ ጉሮ ወረዳ የተወለደ የገበሬ ልጅ ነበር። በ1949 ከገበሬ መኮንኖች ትምህርት ቤት በምክትል መቶ አለቅነት ተመርቋል። በ52 ዓመት ዕድሜው የተረሸነው ጄኔራል የአራት ልጆች አባት ነበር። ይህ ስመጥር ጄኔራል ስለተገደለበት ምክንያት መጻሕፍት ብዙ ብለዋል። ሆኖም ሲባሉ ከኖሩት በተለየ መንግስቱ ኃይለማርያም ያልተናገረው አንድ ግላዊ ምክንያት መኖሩ ይሰማኝ ነበር። ገነት አየለ መንግስቱ ኃይለማርያምን ቃለ መጠይቅ አድርጋ ያሳተመችው መጽሐፍ ላይ የጄኔራል ታሪኩ አይኔ ጉዳይ የ8 ገጾች ሽፋን አግኝቶ ነበር። ኮሎኔል መንግስቱ ስለ ጄኔራል ታሪኩ ሲገልጽ ጥላቻውን ለመሸሸግ እንኳን አልቻለም። ተራ አሉባልታ ነበር የሚናገረው። በአንድ በኩል ጄኔራል ታሪኩ ብዙ ጠላቶች እንዳሉት ይገልጻል። መልሶ ደግሞ ጠላቶቹ የሚነዙበትን አሉባልታ እንደ መረጃ ያቀርባል። ላብነት ህወሓት በሀየሎም አርአያ መሪነት የፖለቲካ እስረኞችን ከመቀሌ እስር ቤት ሲያስለቅቅ በወቅቱ ጄኔራል ታሪኩ ትግራይ ላይ የሰራዊት አዛዥ ነበር። የመቀሌ ወህኒ ቤት በህወሓት አማጽያን ሲወረር የወህኒ ቤቱ አዛዥ ወንበዴ ወሮኛል፣ እርዳታ ይደረግልኝ ብሎ ሲጠይቅ ጄኔራል ታሪኩ እርዳታ በመላክ ፋንታ አልጋ ላይ ተኝቶ እኔ የወህኒ ቤት ዘበኛ አይደለሁም አለ ይለናል። ይህን መረጃ ማመን ይቻላል?
ምናልባት ድርጊቱ ከተፈጸመ በኋላ በነበሩ የመወነጃጀል ንግግሮች መካከል ታሪኩ በአባባል ደረጃ ቃሉን ተጠቅሞት ሊሆን ይችላል። የሀየሎም ኦፕሬሽን በመፈጸም ላይ ሳለ ግን ታሪኩ አልጋ ላይ ተኝቶ ምን የመሰለ ምላሽ ይሰጣል ተብሎ እንዴት ማመን ይቻላል? በእርግጥ ያንን ብሎ ከነበር ለፍርድ መቅረብ የነበረበት ያን ጊዜ ነበር። መንግስቱ ግን እንዲህ ያለ ድርጊት የፈጸመን ጄኔራል ያለምንም ቅጣት የናደው እዝ አዛዥ አድርጌ ሾምኩት ብሎ ይነግረናል። ለቅጣት ወደ ናደው እዝ መላኩን የጻፉም አሉ። በእርግጥ የናደው እዝ ሹመት ቅጣት ከነበር ጄኔራል ታሪኩን ወጥመድ ውስጥ አስገብቶ ለማጥፋት ፕሬዝዳንቱ ቀደም ብሎ ወስኖ ነበር ማለት ነው። መንግስቱ ከደርዘን ገጾች ንግግሩ መካከል ጄኔራል ታሪኩን ለመግደል ያበቃውን ምክንያት ማቅረብ አልቻለም። ለአብነት ታሪኩን የነጋዴነት ዝንባሌ ነበረው በማለት ያጣጥለዋል። ይህንንም ከጉራጌነቱ ጋር እንዲያያዝለት ፈለገ። አስረጂ ሲያቀርብ ታሪኩን ልክ እንደ አንድ ሱቅ በደረቴ 30 ሳንቲም የሚሸጠውን ለስላሳ መጠጥ ለሰራዊቱ በ1 ብር እየሸጠ ከአንድ ለስላሳ 70 ሳንቲም አትርፎ ወደ ኪሱ ይከት ነበር ይለናል። መንግስቱ ይህን የመሰለ አሉባልታዎች በሰፊው ዘርዝሮ ሲያበቃ ጄኔራል ታሪኩ ከሻቢያ ጋር ስላደረገው ሚስጥራዊ ግንኙነት በጨረፍታ ብቻ ነክቶት አለፈ። አሉባልታውን ትቶ የጄኔራል ታሪኩን የሻቢያ ግንኙነት ቢያብራራልን በተሻለ ነበር። በጥቂት ቃላት እንዲህ ሲል ነበር የገለጸው። ታሪኩ ደህንነቱንና የፖለቲካ ድርጅቱን በማፈራረስ የሰራዊቱን ሞራል በማንኮታኮት ከጠላት ጋር በሚያደርገው ስውር ግንኙነት ብዙ ጥፋት አደረሰ። አያይዞም ሰራዊቱ ይሄ ሰውዬ ከጠላት ጋር ግንኙነት ሊኖረው ይችላል የሚል ጥርጣሬ አሳድሯል ይላል። የግድያውን ፍትሐዊነት ለማሳመን ታሪኩ በመረሸኑ ሰራዊቱ ደስታውን ገልጿል ይለናል። የግድያውን ውሳኔ ከራሱ ለማላቀቅ ደግሞ ተስፋዬ ወልደ ስላሴ፣ መስፍን ገብረ ቃልና ስዩም መኮንን ታሪኩ መመታት አለበት ብለውኛል ይላል። በእርግጥ ኮሎኔል መንግስቱ በግላጭ የፈጸመውን ወንጀል እንደሚክድና ሌሎች ላይ እንደሚለጥፍ በተደጋጋሚ ታይቷል። ላብነት የበዓሉ ግርማን መገደል ለተስፋዬ ወልደ ስላሴ ሸልሞታል። የስልሳዎቹን የአጼ ኃይለ ስላሴ ሹማምንት መረሸን ደግሞ ወደ ፕሮፌሰር መስፍን ወልደ ማርያምና ወደ ዶክተር በረከት ሀብተ ስላሴ ገፍቶታል። የአጥናፉ አባተን ግድያ የሚያስጠጋበት ቢያጣ አብዮቱ በላው ብሎ ኮመከ። መቼም ሀገር ሲመራ የቆየ ሰው እንዲህ አይነት ዥዋዥዌ ሲወዛወዝ መስማትና ማየት የሚያሳቅቅ ነው። ኮሎኔል መንግስቱ ሊነግረን እንደፈለገው ጄኔራል ታሪኩ ከሻቢያ ጋር ግንኙነት ነበረው ለማለት የሚያበቃ መረጃ የለም። ግድያው የተፈጸመውም መንግስቱ እንደሚለው በወታደራዊ ፍርድ ቤት ውሳኔ አልነበረም። በእርግጥ ኮሚቴ ተቋቁሞ ነበር። የኮሚቴ ውሳኔ ጄኔራል ታሪኩ ሙሉ መብቱ ተጠብቆለት በጡረታ እንዲገለል የሚል ነበር። መንግስቱ የኮሚቴውን ውሳኔ በመተው የራሱን እርምጃ ወሰደ። መረጃዎች እንደሚጠቁሙት ጄኔራል ታሪኩ ላይ የተለጠፈበትን የከሃዲነት ክስ የተቀበለና ያመነ የሰራዊት አባል አልነበረም። የጄኔራል ታሪኩን ስብዕና ስንመዝነውም መንግስቱ ስሙን ሊያጠፋው እንደፈለገው አልነበረም። ጄኔራሉን በቅርብ የሚያውቁት እንደሚገልጹት ጄኔራሉ በሰራዊቱ በጣም ተወዳጅ መሪ ነበር። ከነበረው ዝና አንጻር ታሪኩ በመገደሉ የሰራዊቱ ሞራል በከፍተኛ ሁኔታ ተጎድቶ ነበር። ጄኔራል ታሪኩ ከአስመራ ወጣ ብሎ በሚገኝ አዲ ጓዳድ ከተባለ ቦታ ከተረሸነ በኋላ ሻቢያ ናደው እዝ ላይ መብረቁን አወረደበት። ከ40 በላይ ታንኮችና ከ60 በላይ መድፎች የታጠቀው በተሻለ ሁኔታ የሰለጠነው የናደው እዝ ሰራዊት በ3 ቀናት ውጊያ ሙሉ ለሙሉ ተናደ። በጄኔራል ታሪኩ እግር የተተካው ኮሎኔል ጌታቸው ኃይሌ የሚወርድበትን ቁምቡላ እሳት ተቋቁሞ ሰራዊቱን አስተባብሮ መምራት አልቻለም። ታንኮቹና መድፎቹ ተማረኩ። አዲ ሹሩም ሸለቆ ውስጥ የነበሩ ከባድ መሳሪያዎችን ደርግ ራሱ አጋያቸው። ካናዳዊው ፒተር ውርዚንግተን የናዳው አወዳደቅን አስመልክቶ እንዳስነበበው በሁለተኛው የዓለም ጦርነት የብሪቲሽ 8ኛው ክፍለ ጦር በናዚው ፊልድ ማርሻል ሮሜል የሚመራው ባታሊዮን ኤል አሜን ላይ ከደመሰሰው ወዲህ የአፋቤትን ውጊያ በአፍሪካ ውስጥ የተካሄደ ትልቁ ጦርነት ነው ብሎታል።
ሩሲያና የናዚ ጦር ኩርስክ ላይ ባደረጉት ውጊያ የሂትለር ታንኮች ድምጥማጣቸው ጠፍቶ የኃይል የበላይነቱን እንደለወጠው ሁሉ አፋቤት ላይ ተመሳሳዩ ተፈጽሟል ሲል ውርዚንግተን ይተነትናል። ይህ ተንታኝ እንደጻፈው በእርግጥም ናዚ ጀርመን ከአልማይን ጦርነት በኋላ የአፍሪካ ይዞታው አክትሞለታል። ደርግም በተመሳሳይ በአፋቤት ውጊያ የሰለጠነና እስከ አፍንጫው የታጠቀ ናደው የተባለ እዙን ሙሉ ለሙሉ ለሻዕቢያ አስረክቧል። ፕሮፌሰር ገብሩ ታረቀ በመጽሐፉ እንደገለጸው ከጄኔራል ታሪኩ መገደል በኋላ በተደረገው የአፋቤት ጦርነት 18,000 ሙትና ቁስለኞች ተመዝግቧል። ናደው እዝ በሶቪየት ወታደራዊ ጠበብት የሚታገዝ፣ ጓድ መንግስቱ የሚመካበት የታጠቀና የሰለጠነ ዘመናዊ ጦር ነበር። በውጊያው 3 የሶቪየት ወታደራዊ አማካሪዎች ሲማረኩ አንድ ሩሲያዊ መኮንን ሞቶ ተገኝቷል። መጋቢት 17 1988 ማለዳ ህዳይ ሸለቆ አካባቢ በሶስት አቅጣጫ ማጥቃቱን የከፈተው የሻዕቢያ እግረኛ ጦር በ3 ቀን አፋቤትን ሙሉ ለሙሉ ተቆጣጠራት። ታሪክ ጸሐፊው ባሲል ዴቪድሰን ቪየትናማውያን በዲያን ቢያንፉ ፈረንሳይ ላይ ካስገኙት ድል ጋር አነጻጽሮታል። ገብሩ ታረቀ በባሲል ዴቪድሰን አባባል አይስማማም። የገብሩ ታረቀ The Ethiopian Revolution War in the Horn of Africa በኤርትራ ላይ እይታው ሸውራራ የሚዛን ማጣት ችግር ያለበት ቢሆንም የደርግ ወታደራዊ አዛዦች ከጻፏቸው ስሜታዊ መጽሐፎች የተሻለ ነው። የኢትዮጵያ ኤርትራ ጦርነትን አስመልክቶ መጽሐፍ ያሳተሙ መኮንኖች አንድ የወል ችግር ያንጸባርቃሉ። ወሳኝ ውጊያዎችን ሲተርኩ የኤርትራ አማጽያን ላይ ከፍተኛ ጉዳት እንዳደረሱ አጠንክረው ይገልጻሉ። በመጨረሻ ግን ተራራ ለቀን አፈገፈግን ሲሉ ይደመድማሉ። ማስታረቅ የሚቻል አይደለም። የሻለቃ ማሞ ለማ የወገን ጦር ትዝታ በሚዛናዊነቱ የተሻለ ይመስለኛል። ኮሎኔል አምሳሉ በመጽሐፉ የኢትዮጵያ ሰራዊት ያንን መራራ ሽንፈት የተቀበለው በጄኔራል ታሪኩ በግፍ መገደል የተሰማውን ጥልቅ ቅሬታ በልቡ ይዞ በሞራል መዋጋት ባለመቻሉ ነው ይላል። ሻዕቢያ ናደው እዝ ላይ ማጥቃት መሰንዘሩ እንደተሰማ ተስፋዬ ወልደ ስላሴና ተስፋዬ ገብረ ኪዳን አስመራ ገብተው ጦሩን ለመምራት ሞክረው ነበር። መርዕድ ንጉሴ፣ ደምሴ ቡልቱ፣ አማሃ ደስታና ኃይሉ ገብረ ሚካኤል የተባሉት ጄኔራል መኮንኖች በሶቪየት የውጊያ ጠበብት ምክር እየታገዙ ሻዕቢያን ለማስቆም ቢሞክሩም ሰራዊቱ እየተገለጠ መፈራረሱን ቀጠለ። 3 የኢትዮጵያ ኮሎኔሎች ውጊያው ላይ ተገደሉ። በርካታ ሻለቆችና መስመራዊ መኮንኖች ተማረኩ። አንድ ታንክና 4 ወታደራዊ መኪናዎችን ይዞ ከረን ድረስ መሸሽ የቻለው ኮሎኔል ጌታነህ በሕይወት በመትረፉ የአፋቤትን የጦርነት መረጃ ለታሪክ ጸሐፊዎች በመስጠት ታሪካዊ አስተዋጽኦ አድርጓል። ከአፋቤት ውጊያ መጠናቀቅ በኋላ በኢትዮጵያ መከላከያ መስሪያ ቤት በተደረገ ግምገማ ለናደው እዝ ሽንፈትና መደምሰስ ምክንያት ተብለው ከተዘረዘሩ 5 ነጥቦች በሶስተኛ ተራ ቁጥር ላይ የተቀመጠው የናደው እዝ ሰራዊት ታሪኩ አይኔ በግፍ ተገሏል ብሎ ማመኑ የሚል ነበር። በእርግጥ የኤርትራ ወታደራዊ አዛዦች በዚህ ግምገማ አይስማሙም። ከሻዕቢያ የዘመቻ መኮንኖች አንዱ እንደገለጸልኝ ታሪኩ ባይገደልም ናደው እዝ መደምሰሱ የማይቀር ነው። ጄኔራል ታሪኩ ሊደነቅ የሚገባው ይህ ውጤት ሊመጣ እንደሚችል አውቆ ወታደራዊ አማራጭ አያዋጣም፣ ሰላማዊ መንገድ ብንመርጥ ይሻላል በማለቱ ነበር። ጄኔራል ታሪኩ አይኔ በወቅቱ ከነበሩ ወታደራዊ መሪዎች የተሻሉ ከሚባሉት መካከል እንደነበር ጠቁመውኛል። ከወታደራዊ ሳይንስ እውቀቱና ብቃቱ ባሻገር ጄኔራል ታሪኩ በሚመራው ሰራዊት ተወዳጅ መሆኑ የተለየ ያደርገው ነበር ይላሉ። በእርግጥ በጦርነት ወቅት አንድ ጄኔራል ቀርቶ አንድ ተራ ወታደርም ቢሆን ልዩነት ማስከተል ይችላል። ዞሮ ዞሮ ግን የጦርነት ውጤት የብዙ ግብአቶች ጥርቅም እንደመሆኑ አንድ ምክንያት ብቻ መስጠት ልክ አይሆንም። በመጨረሻ ኮሎኔሉ ጄኔራሉን ስለምን አስገደለው ለሚለው ጥያቄ የራሴ ግምት አለኝ። ስለ ጄኔራል ታሪኩ የተጻፉ ሰነዶችን ሰብስቤ ሳነብ ትኩረቴን የሳበ መረጃ አግኝቻለሁ። መንግስቱ ስለ ጄኔራል ታሪኩ ሲገልጽ ከአብዮቱ በፊት ወጣት መኮንን ሆኜ ኦጋዴን ውስጥ ሳገለግል ጄኔራል ታሪኩ የ9ኛ ብርጌድ የዘመቻ መኮንን ከነበር ጊዜ ጀምሮ አውቀዋለሁ ይላል።
በዚያን ወቅት የጄኔራል ታሪኩ ባለቤት ሐረር ላይ የመጠጥ ግሮሰሪ ቢዝነስ ነበራት። መንግስቱ ኃይለማርያም፣ ታሪኩ አይኔና ሌሎች መኮንኖች ወደዚያች ግሮሰሪ ይመላለሱ ነበር። ቅዳሜ ምሽት ወጣቶቹ መኮንኖች በዚያች ባር ሲሰበሰቡ መንግስቱ ኃይለማርያም ከጓደኞቹ ገለል ብሎ ብቻውን ጥግ ላይ ቁጭ ማለት ያዘወትር ነበር። የወደፊቱ አጥፊና ጠፊ በአንድ ጣራ ስር ሲያመሹ በነበረ ጊዜ በቅጡ ይተዋወቁ ዘንድ አጋጣሚ ተፈጥሯል። አረፋይኔ ሀጎስ ሲያነጋግራት የጄኔራሉ ባለቤት ስለ መንግስቱ ኃይለማርያም እንዲህ ስትል መለሰች። መንግስቱ ስልጣን ከያዘ በኋላ ታሪኩ ነበር የነገረኝ። እየመጣ እዚያ ጥግ ላይ ቁጭ ይል የነበረው አለኝ። እኔ እንኳን ላስታውሰው አልቻልኩም። ጄኔራል ታሪኩ ለጓድ ሊቀመንበር መንግስቱ ስልጣን ማጎብደድ አለመቻሉን መታዘብ ይቻላል። የጄኔራል ታሪኩ የህይወት ታሪክ ሲፈተሽ የኮሎኔል መንግስቱን የተውላገደ መንገድ እየተቸ ዘልቋል። ከጓድ መንግስቱ ኃይለማርያም አብዮታዊ አመራር ጋር ወደፊት የሚለውን መፈክር እንደ ሀገሪቱ የህዝብ መዝሙር ከማለዳ እስከ ምሽት እያስጨፈረ አስርት ዓመታትን የገዛው ኮሎኔል መንግስቱ በጄኔራል ታሪኩ ፊት ድመት ለመሆን በመገደዱ ተቸግሮ ኖሯል። በጥቅሉ ጄኔራል ታሪኩ በኤርትራ ጉዳይ የሰጠው አስተያየት ለሞት የሚያበቃው አልነበረም። ስለ ኤርትራ ጦርነት ጄኔራሉ የሰጠው አስተያየት በፖለቲካና በወታደራዊ ሙያ ብቁ እንደነበር ነው የሚጠቁመን። በእርግጥ ታሪኩ የሰጠው አስተያየት ለመንግስቱ ያስተላለፈለት መልእክት ይኖር ይሆናል፣ አገሪቱን መምራት እንዳልቻለ አይነት። የጄኔራል ታሪኩ አስተያየት የመንግስቱን ከኦጋዴን ጀምሮ የተቀበረ ቁስል ቀስቅሶትም ይሆናል፣ ንቀት አይነት። እናም የኤርትራን ጦር በተመለከተ ከጄኔራል ታሪኩ የተሰነዘረው አስተያየት የመጨረሻ ስንጥር ሆኖ የአህያውን ወገብ ሰብሮት ይሆናል። ሰዎች በተፈጥሮ የሚንቃቸውን ሰው ገድለውት እንኳን እርካታ አያገኙም። እርግጥ ነው በዚህች ዓለም ላይ ንቀትን በጸጋ የመቀበል ችሎታ ያለው ሰው ሊኖር አይችልም። የሰው ልጅ የሚኖረው ለክብር ነው። ክብር ከሌለ ሕይወት የለም። በመሆኑም ኮሎኔል መንግስቱ ታሪኩ አይኔ የተባለውን የወጣትነት ጊዜ የስራ ባልደረባውን በጥይት አስደብድቦ ለምን እንደገደለ በግልጽ መናገር ሳይቻለው ቀረ።